ሙሴ ሌሎችም አሉ። ግን የእሱ ሁለተኛ ጊዜው ስለሆነ በጣም አዘንኩበት። እንዲህ ባይጣመም በነገሮች ላይ እዚህ ስለ እሱ አንስቼ ለማውራትም ብቻ አይደለም፣ ላስረዳው ደጋግሜ ደወልኩለት፣ ጻፍኩለት፣ አሁንም ደወልኩለት። በሶስተኛው በአራተኛው block አደረገኝ እና ቀድሞ አስቦ መስራቱን የሚያረጋግጥልኝ ላስረዳህ ቪዲዮ አንዴ አወጥተኸዋል፣ ግን ላስረዳህ መረጃ ይኑርህ። በቃ እኔ በገባኝ መንገድ ተርጉሜዋለሁ አልፈልግም ነው። ግን ነውር ነው፣ እንደዚህ አይደረግም። መረዳት ያስፈልጋል። እንደዚህ አይነት sensitive ነገር ላይ አምጥቶ በራስሽ መንገድ ለክፋት ነው ብሎ ሰውን እንደዛ ለማድረግ መሞከር ጥሩ አይደለም። ልጅ ነው ደግሞ የሚያድግ ነው። ጎበዝ ልጁ፣ ችሎታው እኮ ልነግርሽ አልችልም። በጣም ጎበዝ ልጅ ነው። ግን በክፋት አስቦ እንዲህ መስራቱ አሳዝኖኛል። በጣም ነው ያዘንኩት። እንደዛ ሲሳለቁ፣ እንደዛ artificial ነው ሲሉ፣ ህፃን ሄበን ያንተስ ልጅ አይደለችም? እንዴት ዝም ብለህ ታልፋቸዋለህ? አለች። እንዴትስ ይሄን ታስተላልፋለህ? አየሽ፣ እንዲህ ያለውን ስላስተላለፍኩ እኮ ነው የኢትዮጵያ ሕዝብ ለዛኛ ምን አይነት ቤተሰብ ነው ብሎ ፍርድ የሰጠው ስላየው ነው። እና እንትን ያሉትን ከርክሜ የሆነ የሆነ ቦታውን ልጋግ ጠራርጌ ምናምን ምናምን ባቀርበው ኑሮ ይሄ መረዳት አንቺ ራስሽ ይኖርሽ ነበር። እንደዚህ አይነት ስራ አይደለም የምሰራው። መጠየቅ የምትይውን አስተላለፍ ኃላፊነት እኮ ትወስጃለሽ አንቺ ለምትናገሪው ነገር። ራሱ በነገሮች ላይ ሰውየው እዛው ቪዲዮ ላይ አሻንጉሊት እንደዚህ ስላልኩ አሁን ነገ ምን እንደምባል አውቃለሁ ብሎ ኃላፊነት ወስዶ ነው የተናገረው። ኃላፊነት ወስዶ የተናገረውን ነገር ራሱ በኃላፊነት ፍረዱበት ሰውየውን። አየሽ፣ በተናገረው ነገር ወስዳችሁ ፍረዱበት እንጂ እኔ አልከረክምለትም፣ እኔ አላረምለትም። ይሄን ይሄን እያረምኩ እሺ፣ ሌላ ሌላ ቦታው ግን ደግሞ ይሄ ሲንሸኳሸኩ እንደዚህ እንዴት ይሆናል? እንደዛ ከነ ነው ያወጣሁት። እኔ በነገሮች ላይ ፕሮግራም ስሰራ አንድ ጸባይ አለኝ። ፕሮግራም ስሰራ እኔ እና አንቺ እንደዚህ interview እየሰራን ጉዳዩ ካልገባኝ፣ ጉዳዩ ካላመንኩበት እዚሁ እፋጠጥሻለሁ። አብራሪልኝ፣ ንገሪኝ፣ ምን ማለት ነው ምናምን የሚል ጥያቄ ልጠይቅ እችላለሁ። እዚሁ ላይ ይሄ ካሜራ ላይ የሚያዝ ነው አይደለ? ይሄ ይወጣል። ግን ሳልጠይቅሽ ምን ሳልልሽ ሳታብራሪልኝ አሳልፌ በኋላ መቁረጥ ግን አላደርግም። እዛ የተንሸኳሸኩትን በሙሉ የያዛቸው neck mic ኡ አንገታቸው ላይ ያለው neck mic ነው። እኔ እዛ ጋር ቁጭ ለምሳሌ እህቱን እያወራሁ ባለቤቱ ወይዘሮ አድና ትንሸኳሸኩ ነበር ሁለት ጊዜ። ያን የሰማሁት አዲስ አበባ ከመጣሁ ቁጭ ስሰማው ነው። እዛ ጋር የሚንሸኳሸከውን አልሰማሁትም። አንድ ያዥልኝ ይሄን neck mic አንገታቸው ስላለ neck mic ኡ ነው የያዘው ድምፁን። መጣሁ ሲንሾካሾኩ ሰማሁ። ሲንሾካሾኩ ስሰማ እንዲህ ምንድን ነው እዚህ ጋር እንዲህ ነው የምትለው፣ እዚህ ጋር እንዲህ ነው የምትለው። በጣም አሪፍ እንዳለ ነው የሚወጣው። በነገሮች ላይ neck mic ኡ interview ያደረኩበት አራቱ ተደርድረው ሁለት ነው neck mic የነበረው፣ መንታው ባለመንታው ነበር neck mic ኡ። መጀመሪያ መሀል ላይ አስቀምጬ ወይዘሮ አድናን የደፋሪውና የገደለ ተብሎ 25 ዓመት የተፈረደበትን ሚስት መሀል ላይ ያስቀመጥኳት፣ ሁለቱም በዚህ አንዷን በዚህ። እሷ ላይ ያለው neck mic በመሀል አስፈላጊ ከሆነ ልጠይቃት እችላለሁ አቋርጬ፣ ደግሞ በመሀል ራሷ የምታወራው ነገር ሊኖር ይችላል ብዬ የእሷ neck mic ከጀምሮ እስኪያልቅ አልወረደም። አንዷን ነው ለሶስቱ እያከፋፈልኩ አንዴ ወደዚህ አንዴ ወደዚህ አድርጌ ነበር። ያን ማድረጌ ምን ይዞ መጣ? የሚንሾካሾከውንም ይዤ መጣሁ። ነገር አስተካክለን ቆርጠን ከሆነ ከአውዱ እንወጣለን። በጣም ያን ያክል ጸያፍ ካልሆነ፣ ያን ያክል ደግሞ ሰውየው ይሄን ተሳስቼ ነው ከጉዳዩም ጋር አይሄድም ካለሽ የሆነ ጊዜ ፕሮግራም ከተሰራ በኋላ ልታስተካክል ትችያለሽ። ካልሆነ ግን ለምሳሌ አሁን ህዝቡ ለመፍረድ የቻለው ያን ስላየ አይደለም። እንዴት አይነት ቤተሰብ ነው እንዴት ያላግጣል ያለው እኮ ያን ስላየ ነው። እንዲያዩ ማድረግ ምንድን ነው? እኔ ኪማ አንቺ ልጠይቅሽ፣ እንዲያዩ ማድረግ ምንድን ነው ችግሩ?
ስለዚህ አንተ አሁን እዚህ ጋር ምንም አይነት ከራስህ ከተክለ ሃይማኖት ጋር የተያያዘ ነገር የለም። የጨመርከውም የቀነስከውም የለም።
ምንም ያልመሰለኝ ለምን እንደሆነ ታውቂያለሽ? ከሶስት ነገር ጋር ተስማምቼ ነው የምሰራው። ከእግዚአብሔር ጋር፣ ከህሊናዬ ጋር፣ ከሙያዬ ጋር። በቃ ሶስቱ ነገሮችን አላልፍም። የምሰራው ስራ ከእግዚአብሔር ጋር ይጣላል። የምሰራው ስራ ሰው ይጎዳብኛል። ሙያዬንስ ስነ ልቦናዬንስ ethics ኡን ስጠብቅ ያለው አልጠብቁም። ይሄንን ነው ውስጤ ያለውን ስለሚያውቅ ማንም ምን ቢል ውስጥሽ ያለው ብርሃን ውጭ የምትወረወረው ነገር ምንም ጠብ አይልብሽም። የብዙ ሰዎች ፍርድ ቤትም ያረጋገጠው ነው። ደፋሪ ነው፣ በመድፈርም ውስጥ በዛው ተገላለች ብሎ 25 ዓመት ፈርዷል። ይሄን ለመቃወም ይሄን እዚህ case ላይ ያለኝ አቋም በመደፈሯ በመገደሏ በጣም አዝኛለሁ እንደ ሰው።
እንደዛ ሲሳለቁ
ሄቨን አወት ግርማይን ታሪክ ከእናቷ ሰማን። እጅግ በጣም አሳዛኝ ነው። በርካቶችን በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ያነቃነቀ ነው። እንደውም በእንግሊዝኛ ሁሉ እየተተረጎመ ኢትዮጵያ ውስጥ አንዲት ህፃን፣ አንዲት የ7 ዓመት ህፃን እንደዚህ ሆነች እየተባለ እየተነገረ የነበረበት ጉዳይ ነበር እና የመንግስት አካላትም ከዛ በተጨማሪ ማህበረሰቡም ሴት፣ ወንድ፣ ህፃን፣ አዋቂ ሳይል ሁሉም በአንድ ላይ የተነሳበት ታሪክ ነበረ። ይህንን ታሪክ አንተ ደግሞ ተነስተህ እስኪ ምንድን ነው የሆነው ብለህ ወደ ባህር ዳር ሄደህ ታሪኩን ከስሩ ለመመልከት ደግሞ ጥረህ ነበረ። ይሄ ባህር ዳር ድረስ የሄድክበት ሌላው ያንተ በእግረኛው ሚዲያ የተዘጋጀው አንድ ጥንቅር ደግሞ ብዙዎችን ያስቆጣም እንደገናም ደግሞ በሌላ ሀሳብ እንድንመለከተው ያደረገን፣ ሌሎች ደግሞ እንደ እውነታው እንደዚህ ነው እንደ እስኪ ይሄ ነገር ይጣራ፣ ስሜታዊ አንሁን ብለው ደግሞ ያሰቡበት ነበረ። እግረኛው ሚዲያ ተክለ ሃይማኖት እዚህ የህፃን ሄቨን እናት አበቄለሽ፣ ሲስተር አበቄለሽ እያለች ባህር ዳር ድረስ ሄዶ ያንን ፕሮግራም ያንን ቦታ ለማየት የወሰነበትና የሄደበት ዋና ምክንያት ምንድን ነው? ምን እዛ ድረስ አስኬደ?
ፕሮግራም በጣም አመሰግናለሁ ኪም። ጉዳዩ እንዳልሽው ከኢትዮጵያም አልፎ ዓለም አቀፍ ትልልቅ ተቋማት እነ ቢቢሲን ሳይቀር የዘገቡት ጉዳይ ነው። ያ መሆኑ ጥሩ ነው፣ ትኩረት እንዲሰጥ ያደርጋል። ህጻናት ላይ ለዛውም ደግሞ መድፈር፣ ከተደፈረም በኋላ ደግሞ ፍትህ ማጣት ያለውን ቅስም ሰባሪነት በወላጅ ቦታ ሁነሽ ብቻ ሳይሆን እንደ ሰውም ራሱ ሰብአዊነት የሚሰማው ሰው በሙሉ ይሄን ነውር የሚቃወመው ነገር ነው። ያ እንዲሆን እንዳይደገም የሰራውም ደግሞ ኃላፊነት፣ ይህን ወንጀል የሰራው ሰው በህግ ተጠያቂ ሲሆን ማስተማሪያ መቀጣጫ ይሆናል እና ትኩረቱ ከውስጥም ከውጭ መሆኑ ጥሩ ነው። እንደ እግረኛው ሚዲያም ከግርም ከውስጥም ከውጭም እንዲህ ትኩረት የያዘን ጉዳይ አለመስራት እንደ ሚዲያ የሚያጎለው ነገር አለ። ወቅታዊ ነገር ነው። ትልልቅ ጉዳይ ነው። ማንም ሰው ስለዚህ ጉዳይ መስማትም ማወቅም ይፈልጋል፣ የሆነውን የተፈጠረውን። ስለዚህ ይህን ጉዳይ በምን መንገድ እንስራው ብለን እንደ እግረኛው ሚዲያ አስበን ነው ባህር ዳር ሂደን ቤተሰቡ የደፋሪን ወንድምና ባለቤት፣ እህት እንዲሁም ጎረቤት ጠያይቀን የመጣ ነው። ባህር ዳር ድረስ ምን አስኬደህ ካልሽኝ ታሪኩ መጀመሪያ የሚመዘዘው ከባህር ዳር ነው። ድርጊቱ የተፈጸመው ባህር ዳር ነው። የወንጀል ክሱ ያለው ባህር ዳር ነው። ሰውየው የሚኖረው ባህር ዳር ነው። አሁን የሚግባኙ ያለው ባህር ዳር ነው። በአጋጣሚ ሲስተር አበቄለሽ መታ እዚህ እዮሃ ሚዲያ እሷ ራሷ መታ ሰራች እንጂ ታሪኩ ያለው በሙሉ እዛ ነው። ስለዚህ እሷን ልትይኝ የፈለግሽው እሷን መስራት፣ እሷን interview እዚህ አዲስ አበባ ያለችን የታሪኩን ባለቤት
ለምን ከእሷ ከዚህ አልጀመርክም ነው?
ከእሷ ለምን አልጀመርክም? ከእሷማ ሰማን እኮ። እንደ ሚዲያ አንቺ ኪም ጋዜጠኛ ነሽ ታውቂያለሽ። እንደ ሚዲያ ፕሮግራም ስትሰሪ የሆነ ቦታ ላይ የሰማሽውን፣ የሆነ ቦታ ላይ ያነበብሽውን መልሰሽ ያን ማቅረብ ሳይሆን ያን ማቅረብ ያኛው እኮ አቀረበ እኮ ከሰማሽን እኮ አንቺ እንደ ሚዲያ ሌላ ሀሳብ ጨምረሽ በተለየ angle ለማሰማት ትሰሪያለሽ እንጂ ያን መከለስ ፕሮግራም አይሆንም። ሊሆን ይችላል ፕሮግራም ግን የተለየ ነገር አይሆንም። እዮሃ ላይ ቀረበች፣ በሁለት ክፍል የሄደ መጥቼ ብጠይቃት መልሳ ያንን ነው የምትነግረኝ።
የህፃን
ታሪኩን እኩል ነው የሰማ ነው። ሲስተር አበቄለሽ መታ ስትነግረን ነው የሰማ ነው። ሌላ መረጃ እኔ ስለ ጌትነት ወንድሞችም ሆነ ቤተሰቦች ምንም መረጃ ማቀው ታሪክ የለኝም። ስለዚህ ታሪኩን ሰማሁ። ታሪኩን ሰማሁና ሲስተር አበቄለሽ ያነሳቻቸውን እንዲህ አድርገውኛል፣ ያሳድዱኛል፣ እንዲህ አደረጉኝ፣ እንዲህ አደረጉኝ የሚሉኝ ለቀምኩና ወሰድኩና እንዲህ እንዲህ እያረጋችሁ ነው፣ ሲስተር አበቄለሽ እንዲህ ብላለች፣ እናንተስ ምን ትላላችሁ? የሚሰጡኝ መልስ አለ። ከዛ ጠይቄያለሁ እኮ። ለምሳሌ በጣም ያስወቀሰኝን እና ብዙ ሰው ቅፍፍ ያላቸው ነገር ሲስተሯ ይሄ የልጄ የተደፈረችው ማህፀኗ ነው ተብሎ በቴሌግራም የተለቀቀ ነበረ። ያን አሳየሁት። ያን ሳሳየው ይሄ የኔ ነው ብላ ነው ያሳየችው ብዬ ነው የጠየቅኩት። እሱ ደግሞ አይ ይሄ biological መማሪያ ምናምን ምናምን artificial ነው አለ። እንዴት እንዲህ ሲል ዝም ትለዋለህ ያሉ ሰዎች ገጥመውኛል። እና ምን ልበለው? እሺ ሲስተር አበቄለሽ የልጄ ነው ብላ አየ ነው አመንን። እኔ ደግሞ ይሄ እኮ የህፃን የሲስተር አበቄለሽ ልጅ የህፃን ሄቨን አወት ማህፀን ነው ይሄ ተደፍራለች እኮ ብዬ እሷ ያለችውን ጠየቅኩ። እሱ ደግሞ artificial ነው አለኝ። አመጣውና እዩት ያለውን አልኩኝ። ምን ማድረግ ነበረብኝ እዚህ ላይ? አይደለም ብዬ ልደባደብ? እሷ ያለችኝን አመንኩ። እሺ፣ እሱ ያለውንም ደግሞ ተናገረ። እሺ፣ ሁለቱንም ይፍረድ።
ፍርድ ነው ለህዝቡ።
የኢትዮጵያ ሕዝብ ይፍረድ። አዎ፣ በቴሌግራም ተለቀቀ፣ አሳየሁት። እሷ የልጅ ማህፀን ነው አለች፣ እሱ ደግሞ እንትን ነው አለ፣ መማሪያ ነው ምናምን ነው አለ። እሱም ሚስቱም ብለዋል። በቃ ሁለቱን ህዝብ ይፍረድ። እኔ አይደለሁም እዚህ ጋር እመን ይሄ የእሷ ነውማ ካልኩ ምን ሆንኩኝ? አላስገድደውም እኮ፣ አሳመንኩት ማለት እኮ ነው በግድ። እንዴት ይሆናል እንደዛ? ያለኝን ማምጣት ነው። እንደገና ደግሞ እንዲህ ሲሳለቁ እንዴት ይሄን ታስተላልፋለህ ምናምን አሉኝ። ይኸውልሽ ፕሮግራም ስንሰራ ከርክመን ያለውን ነገር አስተካክለን ቆርጠን ከሆነ ከአውዱ እንወጣለን። በጣም ያን ያክል ጸያፍ ካልሆነ፣ ያን ያክል ደግሞ ሰውየው ይሄን ተሳስቼ ነው ከጉዳዩም ጋር አይሄድም ካለሽ የሆነ ጊዜ ፕሮግራም ከተሰራ በኋላ ልታስተካክል ትችያለሽ። ካልሆነ ግን ለምሳሌ አሁን ህዝቡ ለመፍረድ የቻለው ያን ስላየ አይደለም። እንዴት አይነት ቤተሰብ ነው እንዴት ያላግጣል ያለው እኮ ያን ስላየ ነው። እንዲያዩ ማድረግ ምንድን ነው? እኔ ኪማ አንቺ ልጠይቅሽ፣ እንዲያዩ ማድረግ ምንድን ነው ችግሩ?
ስለዚህ አንተ አሁን እዚህ ጋር ምንም አይነት ከራስህ ከተክለ ሃይማኖት ጋር የተያያዘ ነገር የለም። የጨመርከውም የቀነስከውም የለም።
ምንም። እኔ ወደ ባህር ዳር ሄድ
ሞተችበት የተባለውን ግቢ እንትኑንም ጨርቅም አድርገህ እስኪ ከዚህ ጋር እንደዚህ ይሄ ከዚህ ጋር ሰው ወድቆ ይሞታል ወይ ምናምን እያልክ ስጠይቃት ነበር አይደለ? ብዙ ጥያቄዎችንም ስጠይቅ ነበር። ማህበረሰቡ ከዛም በላይ ቢጠይቅም ማለት ነው። እንዳንተ ከዛ እኛ ብዙ ጊዜ ዥዋዥዌ ስንጫወት ነው ያደግነው እና ከዛ ላይ ሰው ወድቆ ሊሞት ይችላል ብለህ ገምተሃል? ስትመለከተው እንደው አሁንም ስሜታዊ ሳትሆን ብትነግረኝ ደስ ይለኛል።
ይኸውልሽ
ጀጅ አላረክም። የዛኛውም ላይ እንትን አላረክም።
ጠይቄያለሁ
ይዤ እኮ ጠይቀህ መተህ እዚህ አስቀምጥክ። አሁን አንተ እዛ ሄድክ ይዘህ መጣህ እዚህ አደረግክ። ከዛ በኋላ ነው መረጃውን እነሱ የሚሉትን ነው ያመጣኸው። እንደ ተክለ ሃይማኖትስ
እዛ ላይ ባሳየችኝ ቦታ ግምት ነው አይደለም ነው። ከግምት ግን እንውጣ። እኔ ግምቴን አይደለም ማወራ፣ ያየሁትን ነው ማወራሽ። እዛ ላይ ጠይቄ የነበረው ጥያቄ አለ። ከስር ሶስት አራት ድንጋይ አለ፣ እንደዚህ ሽፎ ሽፎ ድንጋይ። ትንሽ ደግሞ ትንሽ በጣም ትንሽ ራቅ ብሎ ደግሞ ውሃ አለ፣ ብረት የውሃ ቧንቧ አለ። እሱም ራሱ የሚዋጋ ብረት አለው። እዛ ጋር ስትጫወት ወድቃ ቢሆን ኑሮ ድንጋዩ ቢመታት የጭንቅላት መፍሰስ ቢኖር እንደዚህ እንደዚህ ቢኖር ልትሞት ትችላለች። ሕፃን ናት። ትልቅ ሰውም ሊሞት ይችላል። ሸርተት ብሎ ሴራሚክ ከመታች ትሞቻለሽ። ግን እዚህ ጋር ወድቃ ነው የሞተችው ከተባለና የሆስፒታል ማስረጃው ደግሞ ወድቃ ሞተች የሚል አንድ ቦታ የለም። አሁን የተጋጨብኝ እኔም ራሴ የጠየቁት እንዴት ሰው እዚህ ይሞታል እንቁላል ናት ወይ የምትፈርጠው ብዬ የጠየቁት ለዛ ነው ማሳያ ይዤ የመጣሁት። የኔም ጥያቄ አለ። አዎ እዚህ ጋር ወድቃ ነው የሞተችው ካሉን ስትወድቅ የመታትን የአካል ክፍል አደለ የሚያሳዩን፣ የፈሰሳት ደም ምናምን። ዝም ብሎ እዛ ጋር ስትወድቅ ትንፋሽ የሚያሳጥር ቦታ አይደለም ቦታው። እዚህ ጋር ወደቀች ትንፋሽ አጠራት አይደለም አሟሟቷ እኮ። እዚህ ጋር ወድቃ ይሄ መቷት እንደዛ እንደዛ ነው። አልመስለኝ ስላለ ጥያቄ ጠይቄያለሁ። እንዲመስለኝ የበለጠ ማስረጃ ከመጣ ላምን እችላለሁ። እኔ ግን እዛ ቦታ ላይ ሰው ወድቆ ይሞታል ወይ ካልሽኝ፣ ወድቆ ያሉት ድንጋይ መቱትና ተሰበረ ከሆነ ደም ወደ ውስጥ ፈሰሰው ከተባለ ሊሞት ይችላል። ግን የሕክምና ማስረጃዎች የጭንቅላት ስብራት አላት፣ ደሟ ወደዚህ ፈሰሰ የሚል የለም። አንገቷ በመታነቅ የፈለገ ህይወት እንደዛ ነው የሚለው፣ በመታነቅ ሞታለች። የአሜኑ ደግሞ ምንድነው የሚለው? ህይወት የላትም ድንግልናዋ የሌለ መሆኑን እናስረዳለን ነው የሚለው። የአሜኑ ደብዳቤ በራሱ አጨቃጫቂ ነው። የፈለገ ህይወቱ ደግሞ ፍርድ ቤትም ቅቡል ነው፣ ሁሉም ተቀብለውታል። እዛ ላይ ግን የሚለው ክብረ ንጽህናዋ አለ፣ ነገር ግን ሁሉም ክብረ ንጽህና በመደፈር አይሄድም፣ በመታነቅ ሞታለች ብሎ ነው የሚገልጸው እንጂ ወይ እኔም እኮ ስል ነበር ወይ ደግሞ ዥዋዥዌ ትጫወት የነበረው አንገቷ ላይ ገመድ አድርጋ ነው እና በዛ ነው የታነቀችው ቢሉን አርፈን እንቀመጥ ነበር። ግን ጨዋታ እየተጫወተች ከሆነ እዚህ ጋር ቁጭ ብላ ነው። 1 ሜትር አይሞላም የወደቀችበት ቦታ፣ 1 ሜትር አይሞላም። ከእንጨቱ እስከታች 1 ሜትር ይሆናል። ከእንጨቱ ላይ ግን ደግሞ ስትቀጥይበት ከዛ ምን ይሆናል? ያጥራል ርቀቱ። ከዛ ላይ ወድቃ ደግሞ የ7 ዓመት ናት ደግሞ እንዴት ይሆናል ብዬ ጠይቄያለሁ። አሁንም ዝም ብላ ወድቃ ሞተች ከሆነ ማስረጃ ሌላ ይምጣልን ነው። የኔ ግን መረዳት እዛ ላይ ሰው ወድቆ ሊሞት ይችላል፣ ግን ማስረጃው ወድቃ ሞተች የሚል አይደለም።
እሺ፣ አሁን የሕክምና ማስረጃው ላይ እዛው በነበርክበት ጊዜ ፈለገ ህይወት እሱንም እንዲሁም ደግሞ አሜንን ማግኘት አልቻልክም ነበር እንደው አከራካሪነቱን ለመቀነስ?
አልቻልኩም። አሁን በጣም ሞክሬያለሁ፣ አልቻልኩም። አሁንም እየሞከርኩ ነው። አሜንን ብቻ ሳይሆን እህቷ ሮዛ የምትባለዋ ወደ ሻውራ እንያት የምትባል እህት አለቻት፣ የሲስተር አበቄለሽ እህት። ወደ እሷ ስልኳንም አግኝቻለሁ፣ እሞክራለሁ እኔ ከዚሁ ጋር የተያያዘ የበለጠ መረጃ ለማግኘት ማለት ነው እንጂ አሜን ክሊኒክ ሆስፒታሉንም ሞክሬ ነበር። እንደምታውቂው የመንግስት ተቋማት ቢሮክራሲያቸው ከባድ ነው።
አሜን ህፃን ሄቨን ሞተችበት
አይጠበቅብኝም። የባህር ዳር ሊሄድ ነው ሲስተር አበቄለሽ ምን ታስቢያለሽ ብዬ ማስፈቀድ አይጠበቅብኝም። እንደገና ለምሳሌ አሁን ለአንቺ ደውዬልሻለሁ፣ አንቺን interview እየጠየቅኩሽ ነው አልኳት። ባህር ዳር ደውዬ ለደፋሪው ቤተሰቦች ሲስተር አበቄለሽን ልጠይቃት ነው፣ እናንተ ምን ታስባላችሁ ምናምን ብዬ እነሱንም መጠየቅ አይጠበቅብኝም። እኔ ስራ ነው የምሰራው፣ ከአንቺም ነፃ ነኝ፣ ከዛም ነፃ ነኝ አልኳት። ይሄን አስረዳኋት። ለማንኛውም ብላ እሷ
ለማስቀየር ነው የሚል ሀሳብም አላቸው። ለምሳሌ ከዚህ ጋር ተያይዞ ምክንያቱም አሁን ሲስተር አበቅለሽ ያመጣችው ሀሳብ አለ።
የትኛውን አጀንዳ?
ከዛ እሱ እዛ ሄዶ ያመጣው ነገር ወደ ኋላ መመለስ ባይሆንብን እንደገና ሀሳባችንን እንድንቀይር ሀሳባችን አጀንዳችንን እያስቀየረን ነው የሚል ሀሳብ ስለነበራቸው
ፍትህ ለሄቨን የሚለውን አጀንዳ ለማስቀየር ነው። ፍትህ ለሄቨን የሚለውን ፍትህ የምትሰጪው ምን ዝም ብለሽ በአንድ በኩል እኮ አይደለም። ለእሷ ፍትህ ለመስጠት የሚያግዝ ነገር ነው እንጂ ያመጣሁት። ደግሞ ቅድም እንዳልኩሽ የ case ኡ ውስጥ የሌሉ ሰዎችን አይደለም ያቀረብኩት። ራሷ ሲስተር አበቄለሽ በ case ኡ ውስጥ አሉ ፍትህ ሊያጓድሉ ነው ያሏቸውን ሰዎች ፍትህ ልታጓድሉ ነው፣ ገንዘብ እየረጫችሁ እጃችሁ ረጅም ነው ምናምን፣ ይህን ማምጣት ይሄን መስማትና ከዛ መፍረድ በአእምሮ በጤናማ በምክንያታዊ የሚያስብ ሰው ስራ ነው የሰራሁት። ሚዲያ እንደዛ ነው። ወደፊትም ይሄን አደርጋለሁ በነገርሽ ላይ።
እሺ፣ ከዚህ ጋር ተያይዞ አንድ ጥያቄ ልጠይቅህ። አንድ ከዚህ በፊት የሰራኸው ስራ ነበረ መድፈርን በተመለከተ አንድ አባት ጋር አይደለ? እና ዲኤንኤ የባህር ዳር ዲኤንኤ አስመረምራለሁኝ ብለህ በህዝብ
የባህር ዳር አላህ እግር የነሳው
የልቡን ነገር አይቶ ነው ይላሉ። ፈጣሪ ልቡን አይቶ እግሩን ነሳው ይላሉ። ከዚህ በፊት እንደዚህ ያለ ስንት ሰው ስታፋጠጥ የነበርክ ሰው አሁን ዛሬ ላይ ምን አግኝተህ ነው ዝም ብለህ ያለፍካቸው የሚሉ አሉ። በዛ ላይ ደግሞ ገንዘብ ተቀብለሃል የሚሉ አሉ። ይሄ ሰውዬ የደፋሪው ዘመድ ነው የሚሉም አሉ። እንግዲህ ከዛ ደግሞ ከአንተ የማይጠበቅ ነገር ነው የሚሉ አሉ። ይሄ እንዳለ ሆኖ እንግዲህ እነዚህ ነገሮች እንደው ማህበራዊ ትስስር ነው፣ social media ነው ብለህ እንደው ልታልፈው ወይም ደግሞ ለአንተም ልትይዘው ትችላለህ። ከዛ ውጭ ደግሞ ትንሽ አሁን ማገናዘብ በጣም ጥቂቶች እኮ ናቸው። ማገናዘብ ያለበትን ደግሞ ስትመለከት የጋዜጠኝነት ሙያ ነው የሰራው፣ ምንም ጥፋት የለውም እግረኛው ሚዲያ የሚሉ አሉ። ትክክለኛ ሚዛናዊ ማንነት እንዲኖረን ያደረገ ነው የሚሉም አሉ፣ የተመለከቱት አሉ። እንደውም ሊመሰገን ይገባዋል፣ ለምንድን ነው የሁሉ ትችት የሚሉም አሉ። እግረኛው ሚዲያ ምንም አላጠፋም፣ ትክክል ነው፣ እውነቱን እንዲታወቅ ነው ያደረገውም ያሉ አሉ። ከዛ በተጨማሪ ደግሞ ሰብአዊነት የተሞላበት መልኩ ነው የጠየቀው የሚሉ አሉ። ከዚህ ስትሄድ ባህር ዳር ስትሄድ እንግዲህ አንተ ጠብቀው የሰራኸው ስራ አለ አይደለ? ሄደህ የጠየቅከው ነገር አለ። አሁን ይህን ሁሉ ትችቶች ስትመለከት በጣም ብዙ ነው። እንደውም አንዳንዶቹ የሚያስደነግጡም አሉ። ከዛ እኩል ደግሞ ትክክለኛ ነው፣ እስኪ አሁን ደግሞ ይህንን አወቅን ቀጣይስ የሚሉ የሚያጓጉም አሉ። ይህን ሁሉ ትችት ስትመለከት ተክለ ሃይማኖት ምንድን ነው የተሰማው? እግረኛው ሚዲያስ?
አሁን ሶስት አራት ነገር ነው እንትን ያልሽልኝ። ስድቦች አሉ፣ ስድቦቹ ዛቻም እንዲያውም በቪዲዮ አይቻለሁ ቲክቶክ ላይ ተቆርጦ እንዲያውም ራሷ የምትናገረው
ስድቦች አሉ፣ ዛቻም አለ። እንደ አላህ እግሬ
ስላሴ እንደሆነ ቤቷ ልጄ በደንብ ተረድተው ነበር። ወደ ቤቷ ነው የሄደችው። ላጠራች አባናማ በለኝ አለች። ልጄ ቤቷን አውቀዋል። በ200,000 ብር አስክሬኗን ሸጠን መጨረሻ እሷን እኔ ነበር። ከዛ እኔም ተመልሼ መጣችና መጀመሪያ እኔ ሰምቼ
መግለጽ ያቅተኛል።
መጣችና መጀመሪያ እኔ ሰምቼ አረመኔ ሰው በላ አውሬዎች ናቸው፣ አውሬዎች ናቸው፣ አውሬዎች ነው። የእኔ ልጅ መላዊትን የበሏት